መሰላችሁ? የጣሰው ምናልባት ወንድሙን ጥሷል። አንድ አዋላጆቹ እዛኛው ልጅ ላይ ያሰሩትን ፈትል ጥሷል። ሁለት አዋላጆቹ የተነበዩትን። አንድ ሰው ጮኸ አሜን ይበል። ምክንያቱም አዋላጇ ምን አለች? ገና ያ ልጅ እጁን ሲያወጣና ቀይ ፈትል ስታስርበት ይሄኛው ቀድሞ ይወጣል አለች የሚል ቃል አለ። የመጀመሪያው እግዚአብሔር ያየልህን ለመውረስ ሰው ያለውን ነገር ካልጣስክ፣ ሰው ያወራውን ነገር ካልጣስክ፣ የሰፈር ወሬ ካልጣስክ፣ የመንደር አያያያያያያያ አንድ አማኝ ጮኸ አሜን ይበል። ዛሬ የሰፈር ወሬ ጥሳለሁ፣ የመንደር ወሬ ጥሳለሁ፣ የጓደኛ ወሬ ጥሳለሁ፣ የጓደኛ አሉባልታ ጥሳለሁ የሚል ጮኸ አሜን ይበል። የሰው ወሬ ያልጣሰ፣ የሰው ንግግር ያልጣሰ፣ የሰው ነገር ያልጣሰ እግዚአብሔር ያየለትን መውረስ አይችልም፣ አይችልም፣ አይችልም። እዚህ ያለን ሰዎች የሰው ወሬ አማኞች አይደለንም። እዚህ ያለን ሰዎች እግዚአብሔር የጻፈውን፣ ቃሉ ያለውን፣ ቃሉ የተናገረውን ለማመን ያለን ጩኹና አሜን በሉ። አጠገባችሁ ያለውን ሰው ቃሉ ያለን የምታምን በሉት። ወሬ አማኝ አይደለም በሉት። ሰው ያለውን አማኝ አይደለም በሉት። ሰፈር ያለውን አማኝ አይደለም በሉት። አካባቢ ያወራውን አማኝ አይደለም በሉት። አገር ያወራውን አማኝ አይደለም በሉት። ዛሬ ጥሰህ ትወጣለህ። የሰው ወሬ ጥሰህ ትወጣለህ።
አንዱ እግዚአብሔር ያየልን እንዳትይዝ መታገል ያለብህ ከሰው ወሬ ጋር ነው። አልቀበልም ብለህ መታገል ያለብህ፣ አልሰማም ብለህ፣
ይሄ እኔን አይወክልም፣ ይሄ እኔ አይደለሁም፣ እኔ የታየሁት እግዚአብሔር ያየኝ ይሄ አይደለሁም። እኔ እትዬ እንትና ያሉኝን አይደለሁም። እኔ ጋሽ እንትና ተናደው ያሉኝን አይደለሁም። እኔ አባባ እንትና ተናደው ያሉኝን አይደለሁም። እኔ ያዕቆብ 1:18 ላይ በእውቀት ቃል አስቦ ዓለም ሳይፈጠር የወሰነኝ አምላክ እኔን ከመወሰኑ በፊት እኔን ለምን እንደፈጠረኝ የወሰነ አለ። የኔ ነገር ያለቀው ፈጣሪ አእምሮ ውስጥ ነው። ያንን ለመኖር መጣሁኝ እንጂ እነንትና ያሉኝን እነንትና
ዛሬ እሰብራለሁ። በሰፈር ወሬ የተያዛችሁ ሰዎች ዛሬ ፋሬስ ይሆንላችኋል።
ዛሬ ፋሬስ ይሆንላችኋል።
Surprise የሚያደርጋችሁ ይሄ ነው። ጥሰህ ከወጣ ላይቀር አየህ፣ መጀመሪያ ጥሶ ሲወጣ ያየችው አይወጣም ያለችው ነው።
አየህ አየህ፣ አይወጣም ብላ ያኛው ልጅ ላይ ቀይ ፈትል ያሰረችው ሴትዮ ይሄኛው በርግዶ ሲመጣ ማን ጥስ ጣስና ውጣ ያለ ነገሩ የፍቅር አይመስልም፣ የብስጭት ነገር ነው። ለምንድን ነው ጥስ የወጣ ትባላለህ፣ አንተም ትባላለህ፣ አንቺም ትባያለሽ። በእነሱ ፊት ባወሩት ፊት አትደርሽም፣ አትሆንም፣ አትነካም፣ እዛ ጋር አትገኝም። እኔ ዛሬ የትንቢት መንፈስ መጥቶብኛል። ዛሬ የትንቢት መንፈስ መጥቶብኛል። እነሱ እያዩ ጥሰህ ትወጣለህ። እንደ ሰካራም አወራለሁ ዛሬ፣ እንደ እብድ አወራለሁ ዛሬ። እነሱ እያዩ ጥሰህ ትወጣለህ።
ለምን? እሱ ስለወሰነ። That is the reason። ለምን? እሱ ቀድሞ ስላሰበ። Yes. You know, ቆይ ቁጭ በሉ። ስንት ሰዓት ነው? ስንት ሰዓት ነው? ስንት? ልክ 1:30 ላይ ጨርሳለሁ። ነፍሳት 5 ደቂቃ ጠራለሁ። ለዛሬ በጊዜ ለቃችኋለሁ። ለዛሬ ቴዲ አንድ ጊዜ አለች የሚለውን ደጋግመ ደብድበ አለች አለች ነው ዛሬ አለችን ነው የምንመታው። ማሻላፈ አለ አሉ አለች አይሰራም። ጩና አሜን በሉ። አለች ምን አሉ ምን አሉ እስቲ እንዳለ መዝሙሩ ደግሞ ምን አሉ ምን አሉ ምን አሉ ምን አለን ትቼ ምን አሉን ትቼ ምን አለ ላለው። እሺ ቀጥሉልኝ። ብሩኬ ትችለዋለህ? አቤል ትችለዋለህ? ጆይስ ትችለዋለህ? አዲስስ አሁን ድምፅ አልፈልግም። ድምፅ ኤቢ ትችለዋለህ? ና አዝማችሁን በልኝ። ቴዲ ና ና ቶሎ ቶሎ በል። ኤቢ
አጠገባችሁ ላለው ሰው ንገሩት። አለች አይሰራም በሉ። ዛሬ አሉ አይሰራም፣ አሉ አይሰራም፣ አለች አይሰራም። እሱ ካለ በሉት። እናሉ ምንም አይፈጥሩም፣ እናሉ ምንም አያመጡም፣ እናሉ ምንም አያመጡም። አሉ አይሰራም፣ አሉ አይሰራም። ጩና ባካቸው አሜን በሉ። ማላ ጎላ ባራ ቦራ ባስ። አንድ generation ይታየኛል። ከሰው ወሬ በላይ የሚሄድ፣ ከሰው ተረት በላይ የሚሄድ፣ ከሰው አሉባልታ በላይ የሚሄድ፣ የማይቆም አንድ ሰው ጮኸ አሜን ይበል። ወይ ናበልኝ የለምን
ለምን ጥሰህ ወጣ?
ልመልስላችሁ። ቴዲ ለምን ጥሶ እንደወጣ ልንገርህ፣ serious ልንገረው። ቆይ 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 ዘመን ጥሶ የወጣው ቴዲ ቆይ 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 ቆይ። ኧረ ምን አይነት መንፈስ መጣ ዛሬ! ዝም ማሳይ ማላ ጎላ ባሴ ካላ ቦራ ባያሳታ ራባባባባባ። ጥሶ የወጣው ቴዲ እኔ ምለውን አንተ ትሰማለህ አይደል? አይደል? ያ ልጅ የት ነው ያለው? አይሰማማ። ትንቢቱን አልሰማም። ሴትዮዋ ውጭ ነው የምታወራው፣ እሱ ውስጥ ነው ያለው። ያልሰማ ነው ጥሶ የሚወጣ፣ ያልሰማ ነው ጥሶ የሚወጣው። የተወራውን ያልሰማ፣ የተባለውን ያልሰማ፣ ውስጡ የጌታን ሐሳብ ብቻ የሚያስደነግጥ፣ የሰማይን ሐሳብ ብቻ የሚያስደነግጥ፣ የመለኮትን ሐሳብ ብቻ ሜረበበበበበበበበበ።
ለምን ጥሰህ ወጣ?
አልሰማም። ሲተነበይ አልሰማም። አይወጣም ሲባል አልሰማም። ይቀደማል ሲባል አልሰማም። ዋላ ነው የሚወጣው ሲባል አልሰማም። እሱ የሰማው ዘዳግም 28 ነው። ራስ እንጂ እታች አትሆንም፣ ከላይ እንጂ ከታች አትሆንም፣ ራስ እንጂ ጅራት አትሆንም፣ እላይ እንጂ እታች አትሆንም የሚለውን የሰማው ጩና አሜን በሉ። ወይኔ ዛሬ፣ ወይኔ ዛሬ አንድ generation ይታየኛል። የሰውን ወሬ ጥሶ የሚወጣ። ይሄ ትውልድ እግዚአብሔር የወሰነለትን ይወርሳል። እነ ዛራ አንዳንዴ አየህ የምትሰማው ነገር ያንተን ስፍራ እነ ዛራ እንዲነጥቁ ያደርጋል። አንተ በሰው ወሬ ተዳክመ ቁጭ ስትል ዛራ ተቀለጣጥፎ ይዟል። ያንን ያልሰማ ግን ዛራ ሊወጣ ሲል በምንም በምንም ፊት አይሰጥም። የኔ ነው ይላል። የኔ ነው፣ የኔ ነው። ጩና አሜን በሉ። የኔ ነው። ናስቲ ናስቲ በልኝና ዛሬ ማሻ ማሹራ ሹራ ሹራ እስቲ ጩና አሜን በሉ።
ምን አሉ ምን አሉ አይባል፣ ምን አለ ምን አለ ላለው፣ ምን አሉ ምን አሉ አይባል፣ ምን አለ ምን አለ ላለው፣ ምን አሉ ምን አሉ አይባል፣ ምን አለ ምን አለ ላለው፣ የኔ ከፍታ የጌታ ድምፅ ነው። ምን አሉን ትቼ ምን አለ ላለው፣ የኔ ከፍታ የጌታ ድምፅ ነው። ምን አሉን ትቼ ምን አለ ላለው፣ የኔ ከፍታ የጌታ ድምፅ ነው። ምን አሉ ምን አሉ አይባል፣ ምን አለ ምን አለ ላለው፣ ምን አሉ ምን አሉ አይባል፣ ምን አለ ምን አለ ላለው፣ የኔ ከፍታ የጌታ ድምፅ ነው። ምን አሉን ትቼ ምን አለ
ምን እናድርግ መሰላችሁ? አንድ ሳምንት በክርስቶስ ሚሊዮን ትምህርት እናራዝም። ሳምንት ይሄን እንቀጥለዋለን። አሜን። ግን አንድ ነገር ልንገራችሁ፣ ወሬ የሚሰማ ትውልድ እግዚአብሔር የወሰነለትን ስፍራ በነዛሬ ያስነጥቃል። ያልሰማ እጃቸው ቢወጣም ቀድሜ እወጣለሁ ብሎ ያምናል። ጩና አሜን በሉ። እወጣለሁ እስቲ ፋሬስ ይሆንልኛል በሉ። ስፍራዬን ይዛለሁ፣ የታየልኝን ይዛለሁ። እነ ዛራ አይነጥቁኝም በሉ። እነ ዛራ ስፍራዬን አይነጥቁኝም። እነ ዛራ የተባለኝን አይነጥቁኝም። ምክንያቱም በሉ አዋላጂቷን አልሰማም በሉ። አይወጣም ያለችውን አልሰማም በሉ። ይቀራል ያለችውን አልሰማም በሉ። ይቀደማል ያለችውን አልሰማም በሉ። ኋላ ይቀራል ያለችውን አልሰማም በሉ። ሼላሳ አንድ ትውልድ ጮ አልሰማም ይበል። አንድ ሰው ጮ አልሰማም ይበል። አንድ ነገር ብቻ፣ አንድ የመጽሐፍ ቅዱስ ጥቅስ ብቻ ላንብብና ልዝጋው። ቴዲ ኢሳይያስ 7ን ብቻ ተነበልኛል። በቃ ከዚህ በኋላ ይህንኑ ሐሳብ ሳምንት እንቀጥላለን። ማንም ሰው እንዳይቸኩል ገና 1 ሰዓት ከ25 ነው። ተኩል እንጨርሳለን። ሌላ ቀን 2 ሰዓት ነው የሚያልቀው። ግን ዛሬ special night ነው። ክብር ለኢየሱስ ይሁን። ማሹራ ሳታ አደራችሁን ደግሞ አንተንም አንሰማም እንዳትሉ። ክብር ለኢየሱስ ይሁን። አንሰማም። ከባሪያዬ በቀር ደንቆሮ ማን ነው የሚል ጥቅስ አለ። የእግዚአብሔር ባሪያ ከእግዚአብሔር ውጭ ለሆነ ነገር ደንቆሮ። ኢሳይያስ 7 ቴዲ ከቁጥር 1 ጀምር አንብበው። ኢሳይያስ 7 ከ1 ጀምረ።
እንዲህም ሆነ በይሁዳ ንጉሥ በዖዝያን ልጅ በኢዮታም ልጅ በአካዝ ዘመን የሶርያ ንጉሥ ረአሶን የእስራኤል ንጉሥ የሮሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ ወጡ።
እሺ እሺ
ሊያሸንፏትም አልቻሉም።
እሺ
ለዳዊት ቤት ሶርያ ከኤፍሬም ጋር ተባብረዋል የሚል ወሬ ተነገረ።
እሺ ቆይ ቆይ ቴዲ፣ ወሬ የሚል ቃል አለ።
የእርሱም ልብ የሕዝቡም ልብ
ወሬ ይሄ ሰውዬ ሁለት ነገስታት ተባብረው ሊወጉት ሲመጡ አላየም። ወሬ ግን መጣ። Now ወሬ አለ። ከወሬ ውጭ ደግሞ የሚቀጥል ነገር አለ። ቀጥል ቴዲ።
የእርሱም ልብ የሕዝቡም ልብ የዱር ዛፍ በንፋስ እንድትናወጥ ተናወጠ።
አየህ፣ አሁን ችግሩ ምንድነው? ወሬ ወሬ ብቻ አይደለም። ወሬውን ሰማና ተረጋጋ አይልም። ወሬውን እንደሰማ ሰላሙ ጨመረ አይልም። የእሱና የህዝቡ ልብ ዛፍ በንፋስ እንደሚናወጥ ምን ሆነ? ተናወጠ። አየህ፣ የአዋላጂቷን ድምፅ ስትሰማ መጀመሪያ የሚፈጥርብህ እግዚአብሔር ያለኝን መውረስ አልችልም የሚል ነውጥ ይፈጥራል። ነውጥ፣ ፍርሃት ይገባባል። አየህ፣ አሳማኝ በሆነ መንገድ እግዚአብሔር ትወርሳለህ ያለን እንደማትወርስ logically ሲያስረዱ ልብ በፍርሃት እየተናወጠ በቃ እኔ እዚህ ጋር መድረስ አልችልም የሚል እምነት ውስጥ በወሬ ምክንያት develop ታደርጋለህ። ክብር ለኢየሱስ ይሁን። ቀጥል ቴዲ።
እግዚአብሔርም ኢሳይያስን አለው፣ አንተና ልጅህ ያሱብ አካዝን ትገናኘው ዘንድ በልብስ አጣቢው እርሻ መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ።
እሺ ምን አባቴ ልሁን? አያችሁ፣ ወሬ ለሰማው የይሁዳ ንጉሥ እግዚአብሔር አንተና ልጅህ በታችኛው በምናምን በኩሬው መንገድ ሂድና አግኘው አለው። ማን? ኢሳይያስ። አሁን ወሬ ለሰማው ሰውዬ ቃል መጣ። እስቲ ጩና አሜን በሉ። Problem ኡ ምንድን ነው? ቴዲ ቀጥል ቀጥል።
እንዲህ በለው፣
እንዲህ በለው። ለማ ተመልከቱ። መጀመሪያ ወሬ ሰምቷል። ወሬ ለሰማው ሰውዬ እንዲህ በለው። እሺ ተጠበቅ።
ተጠበቅ፣ ዝምም በል።
ከማ ተጠበቅ ከማ አጠገባቸው ያለውን ሰው ከወሬ ተጠበቅ በሉት። ከሰማ ወሬ ሼላሳ ተጠበቅ፣ ለመውረስ ተጠበቅ በሉት። ተጠበቅ ተጠበቅ። ምንም የኛ እኮ problem ይሄ ነው። የኛ problem አንዳንድ ወሬዎችን እናምናለን። አንዳንድ አሪፍ ወሬዎችን፣ አንዳንድ ምርጥ ወሬዎችን እናምናለን። እንደ ሀገር የሚወራ ወሬ እናምናለን። ፌስቡክ የሚያወራውን እናምናለን። እንትና የሚያወራውን እናምናለን። እግዚአብሔር መጣና no እነዚህ ሁለት ነገስታቶች አይወርሱም፣ አያሸንፉም። እነዚህ ሁለት እንደ እንጨት የሚጤሱ የጠፉ ጥላሸቶችን አትፍራ። ይሄ ግን የሚሆነው ከወሬው ስትጠበቅ ነው። አጠገባቸው ያለው ሰው ተጠበቅ በሉት። ተጠበቅ፣ ከሰፈር ወሬ፣ ከሰፈር ወሬ ተጠበቅ፣ ከመንደር ወሬ ተጠበቅ፣ ከፌስቡክ ወሬ ተጠበቅ በሉት። ተጠበቅ፣ ከሰማይ ካልመጣ ነገር ሁሉ ተጠበቅ በሉት። ያንተን ርስት የሚወስነው በሉት ከሰማይ የመጣው ድምጽ ብቻ ነው በሉት። ወሬ ያንተን ፍጻሜ አይወስንም። ወሬ ያንተን ነገ አይወስንም። ይሄ በእኔ ሕይወት እውነት ነው የሚል ጮኸ አሜን ይበል። አይሆንም።
ወሬ የእናንተን ነገር ቢወስን ኖሮ አልቆላችሁ ነበር። ስንት አይነት ወሬ ተወርቶ ነበር። ስንት አይነት ነገር በላይሽ ላይ ተወርቶ ነበር። አንቺ ግን የተወራብሽን አይደለሽም። ለምን? በአንቺ ላይ ውሳኔ የሚወስነው ቃል የላከልሽ እግዚአብሔር ስለሆነ። ቀጥል ቴዲ፣ ቀጥል ቀጥል። Praise
ስለ እነዚህ ስለሚጤሱ ስለ ሁለቱ የእንጨት ጥላሸቶች፣ ስለ ሶርያና ስለ ራሱን ስለ ሮሜውም ልጅ ቁጣ አትፍራ፣ ልብህም አይድከም። ሶርያና ኤፍሬም የመሪውም ልጅ ወደ ይሁዳ እንውጣ፣ እናስጨንቀው፣ እንስበረው፣ የጣቤልንም ልጅ እናንግስበት ብለው ክፋት ስለመከሩብህ ጌታ እግዚአብሔር እንዲህ ይላል፣ ይህ ምክር አይጸናምና አይሆንም።
ይህ ምክር አይጸናምና አይሆንም። ግን ምን አለው? ምን አለው? አንተ ግን ተጠበቅ። አንድ ልብ አይድከም፣ በወሬው ልብ አይድከም፣ እነሱ በተመካከሩት ነገር ልብ አይድከም። ስለዚህ ተጠበቅ። ለምን? ይህ ምክር እነሱ የመከሩት ምክር አይጸናም ካለ በኋላ መጨረሻ ላይ ራሱን አለው ባታምን አትጸናም አለው። ምን ማለት ነው? ሁለቱም ቃል መጥቶለታል። ወሬም መጥቷል፣ ትንቢትም መጥቷል። ወሬም መጥቷል። እግዚአብሔርም በኢሳይያስ በኩል problem ኡ የቱ ነው የምታምነው ነው። ወሬውም አለ ቃሉም አለ። የምታምነው ነገር ነው ያንተን ፍጻሜ የሚወስነው። የምታምነው ነገር ነው እግዚአብሔር ያለ የምትወስነው። የቀደመውን ወሬ ስለቀደመ የምታመን ከሆነ ፍጻሜን ታበላሻለህ። ምንም እንኳን ወሬው ቢቀድም ቀጥሎ የመጣው ቃል እውነት ነው ተብሎ የተጻፈ የሰማይ ቃል የሰማይ ድምፅ እስቲ ጩና አሜን በለው። በዚህ የትንቢት ቃል ነው መዘጋባችሁ። ይሄን ቃል መስላችሁ አያችኋለሁ። ይሄን ቃል መስላችሁ አያችኋለሁ። ዛሬ እግዚአብሔር እንዲህ ብሎኛል። እስከ መጨረሻው ከሰሙት ወሬ የተነሳ ያልተናወጡ ያልደከሙ እግዚአብሔር ያላቸውን ቃል ያመኑ ሰዎች በነዛራ ርስታቸው አይነጠቅም። በነዛራ ትግል ርስታቸው አይነጠቅም። በነዛራ ግፊያ ርስታቸው አይነጠቅም። ይሄንን ወሬ ያላስተናገዱ ሳምንት መቀጠልላችሁ ነገር ይሄን ቃል ይሄን ትንቢት የዛሬውን ስብከት የሰራሁት plane ውስጥ ነው። ወደ ኢትዮጵያ እየመጣሁ እና መንገዱ በጣም ረዥም ስለሆነ ከአሜሪካ ኢትዮጵያ 12 ሰዓት ከ40 ደቂቃ ነው፣ ቀጥታ flight ነው። እና የኢትዮጵያ ድራማ ነበረ ውስጥ movie፣ እሱን እያየሁ ነበር ድራማ። እና ድራማውን እያየሁ ድራማው ላይ አንድ actor ኡ የሆነ ሴት ይወድና ሊያገኛት ስላልቻለ አንድ ጓደኛው ጠንቋይ ቤት ልወስድ ብሎ ጠንቋይ ቤት ይዞት ሄደ። እና ጠንቋይ ቤት ይዞት ሄዶ በኋላ ethics ኡን ስርዓቱን ስላላወቀ ልጁ የጠንቋዩን ethics ሻረ እና አሳብድሃለሁ አለው ጠንቋዩ። ምክንያቱም ስርዓቴን ጥሳልና አሳብድሃለሁ አለው። ይሄ ቃል ልጅ ውስጥ ገብቷል። በኋላ ወጥቶ ጮክ ብሎ ያወራና አበድኩ እንዴ ይላል። ምክንያቱም ያለው ጠንቋይ የተናገረው ቃል ውስጡ ገብቶ አይምሮን ይዞታል። በኋላ ያኛው ደግሞ መጀመሪያ ጠንቋይ ወሰደው። ጠንቋዩን በጣም ስለሚያምን ምን ይለዋል? እንዴ እሳቸው እኮ ብለዋል። እሳቸው ካሉማ ጨርቅን ሳጥሉ አሁን እየሄድክ ነው ምናምን ይለዋል። ምን ማለት ነው? የጠንቋዩ ቃልና የጓደኛ ወሬ ተጨምሮ ያላበደ ሰውዬ ጨርቁን ያልጣለ በስነ ስርዓት የሚያወራ በስነ ስርዓት የሚያስብ ወይኔ አበድኩ እያለ መጮህ ጀመረ። አንዳንዶቻችን የማይገባ ጩኸት እየጮህን ሰው ካለን ነገር የተነሳ ሰው ካወራው ወሬ የተነሳ ዛሬ ይሄ ነገር ከእናንተ አይምሮ ላይ ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። በዚህ ዘግቼዋለሁ። ሶስት ሰው አጠገባችሁ ያለው አንድ ሰው ጨብጡና በቃ ጨረስኩ። እግዚአብሔር ያለህን ጥሰህ ትወርሳለህ በሉት። እነዛራ ማንም አይወጣ። ተመለሱ፣ ተመለሱ፣ እንዴ ተመለሱ። ምንድን ነው? በጣም በቃ በጊዜም ጨርሼ መሮጥ please ልጨርስ። ንገሩት አጠገባቸው እግዚአብሔር ያለህን ትወርሳለህ፣ የተወሰነልህን እነዛራ አይነጥቁም፣ ጥሰህ ትወጣለህ። የሰፈር ወሬ፣ የአካባቢ ወሬ፣ የሐሰት ትንቢት፣ የሰው መላምት፣ የሰው ግምት ጥሰህ ትወጣለህ። የሰው ወሬ አይገዛህም፣ አይወርስህም፣ ስፍራ አትሰጠውም። ስለዚህ ከወሬ ይልቅ እግዚአብሔር ያለህን ስለምታመን ርስትህን የታየልህን ትወርሳለህ። ያመነ ሰው፣ ያመነ ሰው፣ ያመነ ሰው፣ ዛሬ ጌታ ቃል የላከለት ሰው፣ ድምፅ የመጣለት ሰው፣ ሃሌሉያ። በነገራችን ላይ next week ምን ያህል ወሬ ሰዎች ላይ ተጽዕኖ እንደሚፈጥር ዛሬ አልጀመርኩላችሁም፣ ሳምንት ቀጥለዋለሁ። ግን ዛሬ ፋሬሶች ለእግዚአብሔር ክብር የታየላችሁን ውረሱ።
አትስሙ፣ አትስሙ። በነገራችን ላይ ቅድም ነግሬያችኋለሁ። ብቃት የለህም ከሆነ እግዚአብሔርም ሲጠራን ብቃት እንደሌለን ያውቃል። Qualified ሆነን አይደለም ያገኘን፣ የሆነ ነገር ስለምናሟላ አይደለም። እኔ በእናንተ እገለጣለሁ ስላለ፣ ስለዚህ ስራው የጌታ ነው። ስለዚህ እኔ እና ማየት የምፈልገው ቀዳሚነት ተወስኖልህ በነዛራ ብልጣብልጥነት ትግሉ ላይ አንተ ደክመ ወሬ አዳክሞ እነሱ ወጥተው ርስትን እንዲወርሱ አይደለም። እግዚአብሔር ያየልህን ወርሰህ ትታያለህ።